السلام عليكم ورحمة الله وبركاته። ዛሬ መነጋገሪያ ርዕሳችን ተውባን በተመለከተ ይሆናል። ተውባ ማለት ተጥፋት ወደ መልካም ወደ ቅንነት መመለስ። ሰው በመሰረቱ ጥፋተኛ ነው። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቢን። የአደም ልጅ ሁሉ በጣም ስተተኛ ነው፣ ስህተት ያጠቀዋል ብለዋል ረሱል ዓለይሂ ሰላቱ ወሰላም። ከስህተተኞቹ የሚሻለው ማን ነው ከተባለ ግን ቶሎ ብለው ጥፋታቸውን አውቀው ተጸጽተው ወደ ጌታቸው የሚመለሱና ምህረት የሚለምኑት ናቸው እንጂ እኔ ንጹህ ነኝ ምንም የለብኝም ማለት አይችልም ማንም ሰው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ደካሞችና ጥፋተኞች መሆናችንን ስላወቀ እሱ ደግሞ አዛኝ ሩህሩህ ነውና ብታጠፉም ተስፋ አትቁረጡ፣ አመላለሱን ታወቃችሁበት እቀበላችኋለሁ ብሏል ማለት ነው። ስለዚህ የተውባን እድል መጠቀም ይኖርብናል። ሰዎች ሁልጊዜ በጥፋት እየቀጠሉ ነገ ተነገ ወዲያ የሚቀጥለው አመት እያሉ ራሳቸውን እያዘጋጁ ተውባ ሳያረጉ አጀል የሚቀድማቸው ብዙዎች ናቸው። እንደዛ እንዳንሆን ሁልጊዜ በየቀኑ ስህተት እንደምንፈጽም አውቀን ጠዋት ማታ ተውባ ወደ አላህ መመለስና መጸጸት የእሱ ምህረት መለመንና መማፀን ይኖርብናል ማለት ነው። እና አላህ Subhanahu Wa Ta'ala ወደ እሱ የሚመለሱ ሰዎች ይወዳቸዋል ይላል። ይቀበላቸዋል ብቻ ሳይሆን ጥፋተኛ መሆናቸውን አውቀው በመመለሳቸው ይደሰትላቸዋል ማለት ነው። አላሁመ ኢኒ አሳእቱ አኽጣእቱ ፈግፊር ሊ፣ ተሳስቻለሁ፣ አጥፍቻለሁ፣ ይቅር በለኝ በሚል ጊዜ ከልቡ አንድ ሰው ባሪያዬ ጌታ እንዳለው አልካደም ይላል። ጌታው እንደሚሰማው እንደሚያውቅበትም አውቋል፣ እንደማይጨክንበትም አምኗል። ስለዚህ ይህንን ካደረገ ምን እፈልጋለሁ ይልና ይቅር ይለዋል ማለት ነው። በጥፋት ላይ ጥፋት እየደረበ ዝም ብሎ የሚቀጥል ከሆነ ግን በሂደት ኢማኑን እስከ ማጣት ሊሄድ ይችላል ማለት ነው። አላህ ስታጠፋ ይጠብቅሃል። ይህን ጥፋቱን ተገንዝቦ ባሪያዬ ምህረት ይለምነኝ ይሆናል እያለ እየጠበቀ ነው ያለው። ልክ እንደተባለው ወዲያው ጥፋትህን አውቀህ ወደ እሱ ተመልሰህ ተልብህ ይቅር በለኝ ጌታዬ በምትልበት ጊዜ ለካ አልረሳኸኝም፣ እኔ ወንጀል እንደምምርም አውቀሃል፣ ታልማርኩ መቅጣት እንደምችል ተገንዝበሃል። ስለዚህ ይቅር ብዬሃለሁ ይላል አላህ Subhanahu Wa Ta'ala። እና እስትግፋርና ተውባ ማብዛት ይኖርብናል ማለት ነው። ነብዩ አለይሂ ሰላቱ ወሰላም እንደሚታወቀው ከሁሉም ፍጥረታት ሁሉ የጸዱና ከወንጀል የነጹ ናቸው። ከመሆናቸው ጋር በቀን ቢያንስ 100 ጊዜ እስትግፋር አረጋለሁ ብለዋል። 100 ጊዜ። እኛ ግን ምን ያህል ነው በቀን በቀን እስትግፋር የምናደርገው ብለን ራሳችንን መጠየቅ ይኖርብናል ማለት ነው። እና የአደም ዘር ሰው ሲባል ደካማ ነው። ደካማ ከመሆኑ ጋር ደግሞ በጣም ጠንካራና አደገኛ ጠላቶች ከበውታል ይላል ማለት ነው። እና አንድ ሰው ደካማ ሆኖ ብዙ ጠላት ከከበበው ለአደጋ የተጋለጠ ተስፋው የመነመነ ነው ማለት ነው። ግን አላህ Subhanahu Wa Ta'ala ይህንን አውቆ ደካማ ከመሆኑ ጋራ አመላለሱን ላወቀ ባሪያው ሁልጊዜ ድጋፍና እርዳታውን ይቸረዋል ማለት ነው። ብዙ አደገኛ ጠላቶች አሉብን። ዋነኛው ሸይጣን ለዒን ነው። ለሸይጣን ለኩም አድኩም ፈተኺዙ አድዋ እንዳለው። ሁለተኛው ሸያጢን አልኢንስ ወልጂን፣ የሰውና የጂን ሰይጣናቶች አሉ፣ መጥፎ ጓደኛ እና እንዲሁም ደግሞ በውስጣችን የሚጎተጉት ሸይጣን ሁልጊዜ ይጠናወተናል፣ እኛ እናየው እሱ ይከታተለናል ማለት ነው። እነዚህ ሁሉ ያዋክቡናል። ከዛም በላይ ደግሞ የራሳችን ነፍስ የእነሱ ተባባሪ በር ከፋች ሆና ታገለግላለች። ነፍስያ እነ ነፍሰ ለአማረቱ ቢሱእ እንዳለው አላህ Subhanahu Wa Ta'ala ሁልጊዜ ወደ መጥፎ ነገር ነው የምታዘነብለው። እና ተውጭ ሸይጣን ሲመጣ እሷ በር ከፍታ ትጋብዘዋለች፣ ትተባበረዋለች፣ መረጃ ትሰጠዋለች። ያኔ የበለጠኛ ለችግር እንጋለጣለን ማለት ነው። እነዚህ ሁሉ ክፋተኞችና ጥፋተኞች ቢረባረቡም ግን አንድ ሙእሚን ጌታውን ተገንዝቦ አንተ ድረስልኝ ካለ እነዚህን ሁሉ በታትኖ አላህ Subhanahu Wa Ta'ala ነፃ ሊያወጣው እንደሚችል ደጋግሞ ቃል ገብቶለታል ማለት ነው። ነፍስያ ጊዜያዊ ፍላጎቷን ማርካት ትፈልጋለች። ሐራም ላይ መውደቅ ትፈልጋለች። ዋጅባትን ማጓደል ይቀናታል። ስለዚህ ሸይጣን መጥቶ በሚደረብበት ጊዜ ደግሞ የበለጠ ጉልበት ታገኛለች ማለት ነው። ያኔ እኛ ደግሞ ወደ ጌታችን መዞር ይኖርብናል ማለት ነው። የውጭም የግቢም ጠላት በሚከብና በሚያዋክብበት ጊዜ ጠንካራ ረዳት ያለው ሰው ያን ረዳቱን ፈጥኖ መጥራት ይኖርበታል። ያን ሳያረግ ከቀረ ግን በገዛ ድክመቱ የአደጋው ሰለባ ሆኖ ሊቀር ይችላል ማለት ነው። ስለዚህ ዋዕተሲሙ ቢላህ በጌታችሁ ተጠበቁ ይላል። ሁወ መውላኩም እሱ የእናንተ የቅርብ ረዳትና ዋቢያችሁ ነው። ፈኒዕመል መውላ ወኒዕመ ነሲር እሱን የመሰለ ጌታ ያለው ሰው ምን ያማረ እድለኛ ነው፣ ምን ደግሞ አስተማማኝ ረዳት ነው ይላል። ወደ አላህ የሸሸ ማንም ሊያጠቃው አይችልም ከልቡ እስከሆነ ድረስ ማለት ነው። በመሆኑም ፈመን በደረት ሚንሁ ኸጢአ ሰው ለስህተት ተጋላጭ ነውና አንድ ስህተት ካጋጠመው ወይም ደግሞ አስከፊ ነገር ላይ ከወደቀ ፈባደረ ቢተውቢ ወእስትግፋር ከልቡ ደንግጦ ተመልሶ ወደ ጌታው ጌታ ይቅር በለኝ ተሳስቻለሁኝ አለና ቀጥሎም ደግሞ ጌታን የሚያስደስት መልካም ነገር ከሰራና ከተናገረ ወዲያውኑ ያን መጥፎ ነገር አላህ ይሰርዝለታል፣ ነፃ ያወጣዋል ማለት ነው። ይህንን ሳያረግ ከቀረ ግን ራሱ ለጥፋት እንደዳረገ ይቆጠራል። ወፊ ዛሊከ የቁሉ ተዓላ ወመን ያዕመል ሱአ መጥፎ ነገር የሰራ ሰው አው የዝሊም ነፍሰሁ ወይም በከባድ ወንጀል ራሱን የበደለ ثم يستغفር الله ከዛ ጥፋቱን አውቆ ወደ ጌታው ተመልሶ ምህረት ከለመነ የጅድላህ ገፉረን ረሒማ ጌታውን አዛኝ ሩህሩህ ሆኖ ያገኘዋል እንጂ ጨካኝ ሆኖ በር አይዘጋበትም። እነ ተውበተ ሷዲቃ ከልብ የሆነ ተውባና ጸጸት ተምሑል ኸጢአ ወንጀልን ያሰርዛል። ማማ አዙመት ወንጀሉ የፈለገውን ያህል ቢበዛም ቢከብድም ከማ ቃለ ተዓላ ኢን የንተሁ ዩግፈር ለሁም ማ ቀድ ሰለፍ ጥፋተኞች ያለፈ ጥፋታቸውን አውቀው ከልባቸው ተጸጽተው ወደ እኔ ከተመለሱ ያለፈውን ሁሉ ይቅር ብዬ ላልፋቸው እችላለሁ ይላል ማለት ነው። ከዚህም በላይ በላረዱላሁ ተውበተ አለ ለዚነ ሁም አሸዱ ጁርማ ከዚህ የከፋና የከበደ ወንጀል የሰሩትንም ሳይቀር ወደ ምህረቱ ቶሎ ብሎ ይጠራል፣ አላህ ይጋብዛል። አለዚነ የቅቱሉነ አልአንቢያ የሁዶች ነቢያትን ገለዋል። እነሱ እንኳ ሳይቀሩ ወደ እኔ ተመለሱ ይቅርታ በሉ ብሎ ጋብዟቸዋል ማለት ነው። እንዲሁም ደግሞ አላሁ አሐድ ለም የሊድ ወለም ይውለድ አላህ ከማንም አልተወለደም ማንንም አልወለደም እያለ ልጅ አለው የሚሉ አሉ፣ ጌታን እያስተባበሉ ማለት ነው። እንዲሁም አምላክ ሶስት ነው የሚሉ አሉ። ከዛም ሌላ ኢየሱስ የጌታ ልጅ ነው የሚሉም አሉ። ራሱ ኢየሱስ ጌታ ነው የሚሉም አሉ። እነዚህን ሁሉ ይልቁንስ ይሄን ተውና ወደ እኔ ፍቃድ ተመለሱ፣ ወደ ተውሂድ ግቡ፣ ያን ካደረጋችሁ እቀበላችኋለሁ እያለ ጥሪ ያደርጋል። ግን የሚሰሙ ጆሮዎች ጥቂቶች ናቸው ማለት ነው። ወኢነ አላህ ጀለ ወዐላ ፈተሐ ባበ ተውበቲ ለይለን ወነሃራ አላህ ለጥፋተኛ ባሮቹ የተውባን በር ሌት ተቀን 24 ሰዓት ክፍት አድርጎ ነው የተወላቸው ማለት ነው። እንደኛ ባለስልጣናት በተወሰነ ጊዜ አይደለም አላህ የሚያስተናግደው፣ 24 ሰዓት በሬ ክፍት ነው ይላል። ቀን ሲያጠፋ የዋለው ማታ ጥፋቱን ተገንዝቦ ጌታ ይቅር በለኝ ካለ እቀበለዋለሁ። ሌሊት ጨለማ ለብሶ ማንም አያየኝም ብሎ ሲያጠፋ ያደረው ቀን ተገንዝቦ ጌታ ይቅር ካለ በፈለገው ሰዓት እቀበለዋለሁ ይላል ማለት ነው። እንኳን እምቢ ልለው ቀርቶ በቀጠሮ እንኳን አላጉላላውም እንደናንተ ባለስልጣናት ይላል አላህ Subhanahu Wa Ta'ala። ነገ ዛሬ አይልም። ተልብ ተተመለስክ ጥፋትህን አውቀህ በሌትም በቀንም የተውባ በር ክፍት ነው መምጣት ትችላለህ እያለ ይጣራል አላህ Subhanahu Wa Ta'ala። ወኢነ አላህ ጀለ ወዐላ ፈተሐ ባበ ተውበቲ ዐላ ሚስራዒሂ፣ የተውባን ወደ እሱ የመመለስና የመጸጸትን በር ሁለቱንም በር ግራና ቀኙን ከፍቶ ይጠብቃል ማለት ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ኢነላህ የብሱጡ የደሁ ቢለይል ሊየቱበ ሙሲኡ ነሃር ወየብሱጡ የደሁ ቢነሃር ሊየቱበ ሙሲኡ ለይል ወየተለጠፍ፣ እንደውም ያባብለናል። እሱ የኛ ተውባ እንደሚጠቅመው አድርጎ እባካችሁ ምህረት ልስጣችሁ እያለ መጋበዝ ብቻ ሳይሆን እባካችሁ እያለ ይለምናል። የሚሰማው ጠፍቷል እንጂ ማለት ነው። አለዚነ ከሱረት ዙኑቡሁም፣ ወንጀሎቻችሁ የበዙባችሁ ስህተቶቻችሁ የከበቧችሁ እባካችሁ ጌታ ወንጀላችን በዝቷልና አይምረንም ብላችሁ ተስፋ እንዳትቆርጡና ወደ ኋላ እንዳታሸገሽጉ ኑ ቶሎ እምራችኋለሁ ይላል አላህ Subhanahu Wa Ta'ala። አላ ተህሚለው ከትረቱ ዙኑቢሂም ዐለል ቁኑት። አንዳንድ ሰው ወንጀሉ በጣም ከመብዛቱ የተነሳ አሁን እኔ ተውባ ማድረግ ሊቀበለኝ ነው፣ አጉል በከንቱ ነው እንጂ አይቀበለኝም፣ አንዴ ጠፍቻለሁ በዚሁ መቀጠል አለብኝ የሚሉ ሰዎች አሉ ማለት ነው። እንደዛ አትበል ይላል። ያንተ ወንጀል የፈለገውን ያህል ቢበዛ ቢሰፋ ከኔ ራህማ ሊበዛ አይችልም። የኔ ራህማ ደግሞ ካንተ የሰፋ ነው። ስለዚህ ማንም ጥፋተኛ በህይወቱ በጤንነቱ እያለ ጣረሞት ሳይደርስበት በፊት ህሊናው እያወቀ ከተመለሰ እቀበለዋለሁ ይላል አላህ Subhanahu Wa Ta'ala። ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም፣ በነፍሶቻቸው ላይ በጣም ወሰንና መጠን ያለፉ ወንጀለኞችም ሳትቀሩ ኑ ቶሎ ልማራችሁ ይላል። ላ ተቅነጡ ሚን ረህመቲላህ፣ ተጌታችሁ ርህራሄ ተስፋ አትቁረጡ። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን በሙሉ ሊሰርዝ ይችላል፣ ከባዱንም ቀላሉንም ብዙውንም ጥቂቱንም። ኢነላህ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሂም፣ እሱ እጅግ ሲበዛ ምህረተ ሰፊ ሩህሩህ ነውና ይላል። ስለዚህ ምህረት ለማግኘት ከእናንተ ምን ይጠበቃል? አኒቡ ኢላ ረቢኩም፣ ወደ ጌታችሁ ተመለሱ ይላል። እንግዲህ ተጥፋታችሁ ወንጀል እየሰራችሁ ከሆነ ከዚያ ወንጀሉን አቁማችሁ ቁርጥ አድርጋችሁ ወደ እኔ ቶሎ፣ ዋጅባችሁን አጓላችሁ ከሆነ አላህ ያዘዛችሁን እንደገና በአዲስ መልክ ጀምሩና ቀጥሉ። ከዚህ በኋላ ጌታ ያዘዘኝን ላላጓድል የከለከለኝን ላልከለከል ቁርጥ ብላችሁ ከመጣችሁ من قبل أن يأتيكم العذاب፣ ቅጣቱ ተመምጣቱ በፊት ቀድማችሁ ይሄን አቋም ከያዛችሁ እኔ ለመቀበል ዝግጁ ነኝ ይላል አላህ Subhanahu Wa Ta'ala። إن الذنب مهما عظم፣ ስለዚህ ማንኛውም ወንጀል የፈለገውን ያህል ቢከብድ ቢገዝፍም فعفو الله أعظم፣ የጌታ ይቅርታ ደግሞ ከዛ የሰፋና የከበደ ነው። ومن يظن أن الذنب لا يتسع له عفو الله፣ የኔ ወንጀል በጣም ብዙ ነው ከባድ ነው፣ አላህ ይህን ሁሉ ሊምረኝ አይችልም ብሎ የሚገምት ካለ ይሄ በገዛ እጁ የምህረት በርን ዘግቷል፣ ራሱን ለጥፋት ዳርጓል። እኔ ግን እስከመጣ ድረስ እቀበላለሁ እያለ አላህ Subhanahu Wa Ta'ala በተደጋጋሚ ወደ ምህረት እንድንመጣና እሱን ይቅርታ እንድንጠይቅ ያግባባናል ማለት ነው። إنه لا ييأس من روح الله إلا القوم الكافرون፣ ከአላህ ርህራሄ ተስፋ የሚቆርጥ አይኖርም ካፊር የሆኑ ሰዎች ካልሆኑ በስተቀር። ኢማን ያለው ሰው በጌታው ተስፋ አይቆርጥም ማለት ነው። እና وعفو الله ويتمادى في المعاصي፣ እዚህ ላይ ግን የአላህ ምህረት ሰፊ ነው እጅግ ሲበዛ አዛኝ ሩህሩህ ነው ሲባል ደግሞ እንግዲያውስ ይሄ ከሆነ አሁንም ልቀጥልበት መጨረሻ አካባቢ ላይ ያደርስ ደርሳለሁኝ ብለህ እንዳትዘናጋ፣ መጨረሻ መቼ እንደሆነ አታውቅምና ይላል። አንተ 70 ዓመት ስትመኝ 7 ቀን ቀርቶ ሊሆን ይችላል ማለት ነው። ስለዚህ ቶሎ እርምጃ ውሰድ። ነገ ዛሬ እያልክ ራስህን ካዘናጋህ ግን አንተ በምኞት ፈረስ ስትጋልብ ድንገት ቆራጩ መጥቶ ሊቆርጥህ ይችላል። እና هذا معناه العام። ስለዚህ ጌታ ማሪ ነውና ግድ የለም አሁንም አልጠገብኩም በወንጀሉ ቀጥልበታለሁ የምትል ካልክ እንዲሁ ስትዘናጋ በመጨረሻ ትቀደማለህ፣ ለኪሳራ ትጋለጣለህ። የአላህን ምህረት ደግሞ አላህን ቅጣት የሚዳፈር ሰው ደግሞ ባጠፋም ጌታ ሩህሩህ ነውና ይምረኛል እያለ ሁልጊዜ ራሱን የሚያዘናጋ ሰው ይሄ ደግሞ በአላህ ቅጣት የሚያፌዝ የሚሳለቅ መሆኑ ነው ማለት ነው። ስለዚህ በወንጀል ላይ ወንጀል ደረበ። ስለዚህ ወንጀል ብዙ ነው ብሎ ተስፋ መቁረጥም የለም፣ እንደ ጌታ ጌታ አዛኝ ነው ብሎ መዘናጋትም የለም። በመካከል ሚዛን መሆን አለበት ማለት ነው። ወንጀልህን አውቀህ ቶሎ ተመልሰህ ወደ ጌታ ከመጣህ ይቀበልሃል ማለት ነው። ወነጃት አነኩነ በይነል ኸውፊ ወረጃ። ስለዚህ ሙእሚን የሆነ ሰው ብልጥ ሰው በሁለቱ መካከል መሆን አለበት ማለት ነው። ወንጀልህ እንኳን ብዙ ሆኖ ጥቂቷን እንኳን ቢሆን ልትፈራት ይገባል። በዛች ወንጀል አላህ ይቅር ካላለህ ጀሃነም ልትገባ ትችላለህና። እንደገና ደግሞ የአላህ ረህማ ተስፋ መቁረጥም የለብህም። ለዚህ ምንድነው የሚገባው? የቻልከውን ያህል ጌታህን ትገዛለህ፣ ስህተትህን በተውባ ታርማለህ፣ ታስተካክላለህ። ከዛ በኋላ ደግሞ የጌታን ረህማ ተስፋ ታረጋለህ። ይሄ ነው የስኬት መንገድ የሚሆነው ማለት ነው። እና እንደ ሁለት ክንፍ ነው። አንድ አሞራ በአንድ ክንፍ ሊበር አይችልም። እና ኸውፍና ረጃ ግራና ቀኝ ሚዛን አድርገው ነው የሚወስዱ ማለት ነው። በወንጀል የምትፈራ ስትሆን ተውባ ታረጋለህ። የአላህን ረህማ ተስፋ የምታረግ ከሆነ ደግሞ ተስፋ ተመቁረጥ ትድናለህ። በዚህ መካከል መዳን ይገኛል ማለት ነው። አንዱ ትልያቱን አንተ ትልያት ያለው ታልክ ግን መውደቅ ይሆናል ማለት ነው። ስለዚህ ተውባችን የተሟላና የተሳካ እንዲሆን መሟላት ያለባቸው ጉዳዮች አሉ። እነዛን በማጠቃለያ በደንብ ልናውቃቸው ይገባል ማለት ነው። የተውባ ቅድመ ሁኔታ ዋና ዋናዎቹ ሶስት ወይም አራት ናቸው። አንደኛ ስናጠፋ የቆየነውን ነገር ተገንዝበን መጸጸት አለብን ማለት ነው። ጌታ ይህን ነገር እንዳላረግ ከልክሎኝ እያለ ምን ሆንኩኝና ነው የጌታን ትእዛዝ ጥሼ እንደዚህ ያጠፋሁት ብለን እረር ትክን ብለን በጣም ተልባችን ማዘን ከቻልን ማልቀስ አለብን ባለፈው ወንጀላችን ማለት ነው። ያጓደልነው ዋጅባትም ካለ ያን ነገር ለመተካት መጣር አለብን ማለት ነው። ሁለተኛ ከድርጊቱ መወገድ አለብን። አንዳንድ ሰው እለት በእለት ወንጀሉን እየሰራ አስተግፊሩላህ አስተግፊሩላህ ይላል በምላሱ ብቻ ማለት ነው። ይሄ ራስን ማታለል ነው ማለት ነው። ወደ አንተ ተመልሻለሁኝ እያልክ እንደገና አሁንም ትዘፈቃለህ። እዛ ከሆነ እያጠቡ ጭቃ ማለት ነው። ረግረግ ላይ ቆመህ እየተንከባለልክ እንደገና አጥባለሁ ብትል ትርጉም የለውም፣ ድካም ብቻ ነው የሚሆነው ማለት ነው። ከዛ ካለህበት ወንጀል ነቅለህ መውጣት አለብህ ማለት ነው። ወንጀሉ ላይ እያለህ አይደለም። ሶስተኛ ከዛ የለመድከውን ወንጀልህን እርግፍ አድርገህ አቅረህ መጥፋት አለብህ። ነገም ካስፈለገ እመለሳለሁ የሚል ሀሳብ ካለ ልብህ ውስጥ አይቀበልህም ማለት ነው። እና ያለፈውን ይቅር ይበለኝ እንጂ የፈለገው ቢሆን ወደፊትማ አልመለስበትም የሚል ቁርጥ አቋም መያዝ አለብህ ማለት ነው። ከዛ በኋላ ደግሞ ያንን ለመተካትና ለማካካስ በተረፈው እድሜህ በትጋትና በንቃት በዒባዳ ላይ መቀጠል አለብህ። ከዛም በየጊዜው ጌታህን ምህረት መለመን አለብህ። ዚክር ማብዛት አለብህ። ሶደቃ ማብዛት አለብህ ከቻልክ ማለት ነው። እና እነዚህ ነገሮች ሲሟሉ አላህ Subhanahu Wa Ta'ala ይቀበልሃል ማለት ነው። ምናልባት ወንጀሉ ከሶስተኛ አካል ጋር የሚገናኝ ከሆነ፣ የሰውን ሀቅ አጥፍተህ ከሆነ ደግሞ ያን የበደልከውን ሰው ይቅርታ መጠየቅ፣ የሚከፈልም ነገር ከሆነ መክፈል ይኖርብሃል ማለት ነው። እነዚህን ነገሮች አሟልተህ ጌታህን ምህረት እስከጠየቅክ ድረስ አላህ እንደሚቀበልህ ቃል ገብቷል ማለት ነው። ስለዚህ ሁሉም በቀላሉ ልናደርጋቸው የምንችል ነገሮች ናቸውና እነዚህን ነገሮች አድርገን ራሳችንን ከጀሃነም ማውጣት ይጠበቅብናልና አላህ Subhanahu Wa Ta'ala ለትክክለኛ ተውበት ይወፍቀን እያልን አላህ እንግዲህ Subhanahu Wa Ta'ala ከልቡ የተመለሰ ሰው እንደሚቀበለው ቃል ገብቷል። اللهم تب علينا إنك أنت التواب الرحيم. اللهم تب علينا إنك أنت التواب الرحيم. واغفر لنا إنك أنت الغفور الكريم. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات.
اللهم آمنا في بلادنا واحفظنا في ديارنا ولا تسلط علينا من لا يخافك ولا يرحمنا. اللهم سلمنا مع السالمين، نجنا مع الناجين، ولا تهلكنا مع القوم الهالكين. اللهم أعنا على من ظلمنا وانصرنا على من عادانا. اللهم شتت أمورهم واقسم ظهورهم واجعل بأسهم بينهم. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم إنا نسألك الجنة ونعوذ بك من النار. آمين. وسلام على المرسلين والحمد لله رب العالمين.